ኪራ ከዚህ በኋላ አያስታውስም፣ ሁላችንም ተስፋ እየቆረጥን ነው፣ በጭራሽ የሚያስታውስ አይመስለኝም እያላችሁ ነው። ጽናትንም ደግሞ በቃ ተስፋ ቁረጭ፣ ከዚህ በኋላ ኪራ አያስታውሳትም፣ እንደ አዲስ ፍቅር ካልያዘው በቀር፣ እንደዚሁ እንደረሳ እንደ አዲስ ፍቅር ካልያዘው በቀር፣ ወይንም እሷንም ደግሞ እንግዲህ ቀስ ብላ ሌላ አዲስ ፍቅር እንዲይዘው ካላደረገችው በቀር በጭራሽ የሚያስታውስ አይመስለንም እያላችሁ comment ኣችሁ የእውነት በጣም ነበር ፈታ ያደረገኝ። በነገራችን ላይ ማለት ነው ኪራ እኔ ራሴ በጣም አሁን ላይ በቃ እያጠራጠረኝ ነው። ምክንያቱም ሙሉ ለሙሉ ዶክተሩን በፊት ዶክተሮቹ እንደተናገሩት ከሆነ ቀስ በቀስ በፊት የሚያደርጋቸውን ነገሮች ካደረጋችሁለት፣ በፊት የሚያደርጋቸውን ነገሮች ከነገራችሁትና ካዛችሁት ማስታወስ ይችላል ነው ያሉት። እነሱ ደግሞ እየደበ ነው ያሉት እንጂ ምንም ነገር ለኪራ እየነገሩት አይደለም። እንዴት ነው ታዲያ ኪራ ሊያስታውስ የሚችለው? Treat የሚያደርገው ሰው በጣም ነው ያጣውና ከባድ ነው። ሰላም ሰላም፣ ውድ የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ከኔ ጋር ሁሉ ሰላም ነው። ሰላማችሁ ይብዛልኝ ባላችሁበት ውድ ቤተሰቦቼ። ለቻናሌ አዲስ ከሆናችሁ subscribe ዋን ገጨት ገጨት አድርጓት፣ like ዋንም ገጨት ገጨት አድርጓት ማለት ነው። ሰምታችኋል፣ አይከፈልበትም ማለት ነው። እና ስለዚህ ውዶቼ በተለይ ደግሞ እንግዲህ በተለይ በኪራ ሁኔታ ላይ አወዛጋቢ ነገር ተፈጥሯል። ቤተሰቦቼ ኪራ አያስታውስም ተስፋ ቆርጠናል የምትሉ ልጆች፣ ጽናትም ተስፋ መቁረጥ አለባት እንደ አዲስ ፍቅር እንዲይዘው ካልሆነ በቀር ወይንም እንደ አዲስ ካላፈቀራት አስታውሶ የበፊቱን ነገር እንትን የሚል አይመስለንም እያላችሁ ነው። አሁን ላይ ቤተሰቦቼ እኔ የራሴን ሀሳብ ስነግራችሁ እናንተም ደግሞ እስኪ ትክክል ነው ብላችሁ comment ላይ አስቀምጡልኝ። Comment ኡንም አነባዋለሁ ማለት ነው። ቤተሰቦቼ እኔ አሁን ላይ በጣም እየተረዳሁት ያለሁት ነገር አንድ ነገር አለ። ኪራ በፊት እያደረገ የነበረውን ነገር፣ በፊት ያለውን ነገር ናሆምም ሆነ ጽናትም ሆነች እህቱም ኪያ ሁሉም ሰው ስለ አለፈው ነገር የመኪና አደጋ ደርሶበት እንደረሳ፣ ከዚህ በፊት ጽናት ማለት ነው ጽናት ባለቤቱ እንደሆነች፣ ከጽናት አባት ጋር ቤተሰቦቿ ጋር ገጠር ደርሶ ሲመጣ ከእሷ ጋር ተጣልቶ በመኪና ሲመጣ መኪና አደጋ እንደደረሰበት፣ በቃ ኪራ ይሄ ሰው እንዳልነበረ፣ ኪራ በጣም መልካም ሰው እንደነበር፣ እንደተቀየረ ያለውን ነገር ቀስ በቀስ ቀስ በቀስ ካልነገሩት ያስታውሳል ብዬ አላስብም። ምክንያቱም ይሄ ነገር ማስታወስ ነው። ስለዚህ አይምሮን ማሰራት ነው። ይሄ ልጅ የሆነ ሰው የሆነ ነገር ባሉት ቁጥር ጽናትም እንደዚህ እኮ እናደርግ ነበር እኔ እናንተ ብላ ስትለው እንዴት ነበር ብሎ ራሱን አይምሮን እንዳሰራው፣ አይምሮ እንዳስብና እንዲጨናነቅ ይሆናል። በዛን ሰዓት ደግሞ የሆኑ የሆኑ ነገሮች ብዥታ ይመጡበትና ለማስታወስ ይሞክራል። አሁን ላይ ኪያ እህቱ እንደሆነች ምናምን ያለው ነገር እንደዚህ ብቻ አባቱ እንደሞተ እናቲቱም ስትሞት ምናምን የነበረውን ብዥታ እንደዚህ ትንሽ ትንሽ ነገር ያስታውሳል። ግን ደግሞ እንደዚህ ነበር፣ እናቱ እንደዚህ ሞታለች፣ ሊደረግ ሲል ነበር እንደውም እናቱ የሞተችው ምናምን ያለውን ነገር፣ ከጽናት ጋር ያሳለፈውን ነገር፣ እንደውም ጽናት ካንተ ልጅ እርጉዝ ነበረች፣ ቤቲ ፍቅረኛ ናት፣ እንደውም ልጁን ሁላ መድኃኒት ሰታ እንትን የገደለችባት ምናምን፣ አንተና ጽናት እንደዚህ አይነት መጥፎ በጣም ብዙ ትዝታዎችን ጥሩም ሆነ መጥፎ አሳልፋችኋል። ሁሉን ነገር እንደዚህ ቢነግሩት ማለት ነው አይምሮም ያን ነገር ለማስታወስ እየሞከረ በሄደ ቁጥር እያስታወሰ ይሄዳል ብዬ ነው የማስበው። እነሱ በጭራሽ ያለፈውን ነገር ምንም ነገር እየነገሩት አይደለም። የሆነ ነገር ካፋቸው አመልጧቸው ሲናገሩ እንዴ ይሄን ነገር በፊት አረገው ነበር እንዴ ብሎ ሲላቸው አይ በቃ እንደዛ አይደለም ተሳስቼ ነው ብሎ ነው የሚተውት ማለት ነው። አይነግሩትም። አዎ ታረግ ነበር፣ አንተ እንደዚህ አይነት ሰው ነበርክ ምናምን እያሉ በቃ ሁሉም ሰው ኪራን ቢያጨናንቀው ወይንም ደግሞ ኪራን እንደዚህ እንትን ቢሉበት ያን ነገር ለማስታወስ የማያደርገው ጥረት አልነበረም። ገብቷችኋል? ወይንም በቃ ይሄን ነገር አደርግ ነበር እንዴ እንዴት ረስታሁት ብሎ በሚጨናነቅ ሰዓት ወይ ሂዶ ግድግዳ ጋር faint ነቅሎ ይጋጭ ይጠብቅበር ማለት ነው። ስለዚህ ይሄ ነገር ነበር ኪራ ሊያስታውሰው የሚችለው ብዬ አስባለሁ። አሁን ላይ ኪራ ትውስታውን እንዲመለስ የነሱ ጥረት ያስፈልጋል። ግን ማንም ሰው ስላለፈው ነገር የሚነግረው ሰው የለም። አይታችሁ ከሆነ እኔ አሁን በደንብ አድርጌ እያየዋቸው ነው። የሆኑ የሆኑ ነገሮች ብቻ ናቸው በመሀል ጣል ጣል እያደረጉ የሚያወሩት እንጂ ቁጭ አድርገውት በየቀኑ ስራ አድርገውት ጧትም ቀንም ማታም ልክ ቁርስና ምሳ እራት ኪራንም treat እያደረጉ መድኃኒቱን እየሰጡት ያለፈው ነገር እያስታወሱ ቢነግሩት ኪራ ያስታውስ ነበር። እና መሆኗ ምክንያት busy ሆኗል። ጋም ደግሞ ነገሩን እያበላሸች ነው። ምን እንደሚፈጠር አላውቅም።